ሰላም የተወደዳችሁና የተከበራችሁ የመርሎታሚን ቤተሰቦች፣ በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ይህ መርሎታሚን ነው። ዘረኝነትን ተጸይፈን ፍቅር አንድነትን ሰብከን ለአንዲት ኦርቶዶክሳዊት ቤተክርስቲያን ድምፅ እንሆናለን። በዚህ ዘመን በርካቶች ሐሳውያን በኦርቶዶክስ ቤተክርስቲያን ውስጥ በከፍተኛ ደረጃ እንቅስቃሴ እያደረጉ እንደሚገኙ ሁላችን የምንረዳው የምናውቀው ጉዳይ ነው። በዚህ ዘመን በርካቶች ሐሳውያን አጥማቂ ነን፣ አስተማሪ ነን፣ ፈዋሽ ነን ባዮች በእጅጉ በርትተውብናል። ዛሬ ዛሬ የእነዚህ የሐሳውያን የሐሰት ትምህርት፣ የሐሰት ትርክት፣ ፕሮቴስታንታዊ ልምምድ በኦርቶዶክስ ቤተክርስቲያን ላይ ዓይኑን አግጦ ጥርሱን አፍጥጦ መጥቷል። በርካቶች እየታገሏቸው ነው። የእነሱም ሐሰተኝነት እየተጋለጠ የእውነተኛ ኦርቶዶክሳውያን እውነት ደግሞ እየተገለጠ መጥቷል። ዛሬ አንድ ርዕሰ ሐሳዊ ህልመኛ ጋኔን አለብኝ ያለ አንድ ሐሳዊ መምህር አስተዋውቃችኋለሁ። እንደ አዲስ አይደለም ማስተዋውቃችሁ፣ የምታውቁት ነው። ነገር ግን በዚህ ንግግሩ ብዙዎቹን ኃጥእ ራሱን ጻድቅ፣ የእሱ ተማሪዎች አጋንንትን የመቃወም ኃይላቸው እጅግ የበረታ እንደሆነ፣ ቤተክርስቲያን ይህ ኃይል እንደሌላት አድርጎ ቤተክርስቲያንን አሳንሶ የተናገረበትን ንግግሩን ማስደምጣችሁ ይሆናል። ይህ ርዕሰ ሐሳዊው ይህ ሰው ጋኔን አለብኝ፣ ሁሉ ሰው ከጋኔን ጋር ነው የሚወለደው፣ ከጋኔን ነፃ መሆን አይቻልም እያለ የሚያስተምረው መናፍቁ መምህር የሚከተለውን ተናግሯል። እናዳምጠው።
ምንም የማታውቀው እዚህ በተማረችው መሰረት ነው መንፈሱን ታስርሃል የምትለው። ተመልከቱ፣ አሜሪካ ውስጥ በጣም መላእክት የሚመሳስሉ አባቶች ባሉበት አንዱ መንፈስ ያስቸግራል። ታቦት ሲያነግሱ ማን አባ ከና ይበለው እሪ ይላል፣ እሪ ይላል። እዚህ ሄድ እዚህ ወጥቶላት ተሸኝቶላት የነበረ ሴት መቁጠሪያውን አንስታ ተንበርከክ ስትለው ተንበረከክ። ያ ሁሉ ረብሻው ቆመ። ሁለቴ በመቁጠሪያ ስትጀልጠው ምን አሉ መሰላችሁ? መምህር ግርማ ጋር አስማቱን ሰጠሽ እንዲህ አሉ። መላእክት የሚመስሉ አባቶች እኮ ናቸው። እንደዚህ አሉ። አዎ ጥሩ አስማት ነው ያስተማሩኝ አለች። ደንበኛ አስማት እናንተ ያላገኛችሁትን እሷ ተምሬያለሁ። ከዚህ የበለጠ ደግሞ ምንም ነገር የለም አለቻቸው። አንደኛው ለብቻ መተሽ እሱን ትነግሪኛለሽ አደራሽን ብለው ስልክ ቁጥር ሰጧት። ይህን አስማቱን ደግሞ ከእሷ ሊማሩ ማለት ነው። እና እንዲህ ነው፣ ይሄ እንዲህ አይነት ነው የምንማረው፣ ራሳችንን ችለን እንድንቆም ነው በእምነት እንጂ በስማ በለው ብቻ ሁል ጊዜ መናፍቅ የሚሆኑት እኮ ሌሎች ይህንን መንፈሳዊ ኃይል ስለማያውቁት ነው። ብዙዎቹ እንደዚህ ነው በቃ። ምክንያቱም በመናፍስት ቶሎ የሚለወጡት ይህንን አካሄድ እንደው ዝም ብለው እምነቱን ከና ኃይሉ ለመያዝ በጎ ሕሊና ሲያጡ
ጉድ ነው። By the way የራሱን ክህነት ከፍ ከፍ አድርጎ የሌሎችን ክህነት ለመጣል የሄደበትን ርቀት እንግዲህ እንዳዳመጣችሁት ነው። ሁሉም ካህናት የማስተማር፣ የማጥመቅ፣ ቀድሶ የማቁረብ ስልጣን አለቻቸው። በፍትሐ ነገሥት ምዕራፍ አንቀጽ 5 ላይ ካህናት አንዲት ስልጣን አለቻቸው። እሷም ይልና የማስተማር፣ የማጥመቅ፣ ቀድሶ የማቁረብ ይላል ማለት ነው። አንዲት ስልጣን ለካህናት አንዲት ስልጣን አለቻቸው። ይህ ሰው ግን እኔ ብቻ ነኝ አጋንንትን ማውጣት የምችለው እያለ ነው። ሌሎቹ እንዳላዋቂ እሱ ግን አዋቂ ሆኖ ነው የቀረበው። እንግዲህ ለዘመናት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነት በሚመስል መንገድ በጥንቆላ ስራ በእጽ አጋንንትን እያስለፈለፈ፣ ደግመዋለሁ፣ በእጽ አጋንንትን እያስለፈለፈ በአውደ ምሕረቶቻችን ላይ ከፍተኛ ጫጫታና ሁካታ እንዲፈጠር እያደረገ እስከ ሊቃነ ጳጳሳት ሳይቀር የተሳሳቱበት ኦርቶዶክሳዊ ያልሆነ ልምምድ ሲያደርግ የነበረ አደገኛ ወታደር የነበረ ግለሰብ ነው። አደገኛ ወታደር የነበረ ግለሰብ ነው። በእውነቱ ከአባቶቻችን አይምሮ ልቦና እንዴት እንደተሰወረ ባናውቅም ይህ ግለሰብ ግን ለዘመናት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውደ ምሕረት ላይ አገለግላለሁ ይል ስለነበረ በርካቶቹን እንዲሳሳቱ አድርጓል። ይህ ሰው ቀኖና ቤተክርስቲያን የጣሰ ነው። ይህ ሰው የዶግማ ትምህርትን አዛብቶ የሚያስተምር ነው። ለማሳያ ያክል አንድ ነገር ላሳያችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖና መሰረት ቅዳሴ ካለቀ በኋላ፣ አድንኑ ከተባለ በኋላ፣ ዲያቆኑ እቱ በሰላም ካለ በኋላ ማንኛውም የህብረት አገልግሎት አይፈጸምም፣ አይከወንም እስከ ሰርክ መርሃ ግብር ድረስ። ይህ ሰው ግን ታምረ ማርያም ተነቦ ወንጌል ተሰብኮ አድንኑ ከተባለ በኋላ፣ እቱ በሰላም ከተባለ በኋላ እንደገና ሌላ መንፈሳዊ መርሃ ግብር ብሎ የፈውስ አገልግሎት ብሎ በላይባጆ ማጠቢያ compressor ተጠቅሞ ኃይለኛ ግፊት ፈጥሮ ሰዎችን ውሃ እየረጨ አጠምቃለሁ የሚል ጉደኛ ክህነት የሌለው ወታደር የነበረ፣ እንዲያውም ብዙዎች እንደሚሉት እንደሚስማሙበት ሶስት ሚስቶችን ያገባ ግለሰብ ነው። ኦርቶዶክሳውያን ገሚሶቹ ነቅተዋል። Still ያልነቁ ስላሉ ግን የዚህን ሰው ገመና ማጋለጥ እንጀምራለን። ይሄ ብቻ አይደለም፣ በርካታ በርካታ የስህተት አስተምህሮቶች ያሉት ምንፍቅናንም የሚያስተምር እንደሆነ ከዚህ በፊትም ገልጠናል፣ ወደፊትም የምንገልጥ ይሆናል። ስለተከታተላችሁን ስላያችሁን እጅግ በጣም አድርገን እናመሰግናለን። ራሳችንን ከሐሳውያን መምህራን አጥማቂ ነን ባዮች እንጠብቅ። ሰላም።